የዛሬውን የድንቃድንቅ ጥንቅራችንን የምንጀምረው የአንድ እጅና የአንድ እግር የአካል ጉዳት ያለበትን የውሃ ዋና ተወዳዳሪ ታሪክ በማንሳት ነው። አንዳንድ ጠንካራ ግለሰቦች በልጅነታቸው ልባቸው ላይ የታተመውን ህልማቸውን ለማሳካት የሚችሉትን ያህል ያደርጋሉ። ወደ ህልማቸው የሚያደርሳቸው መንገድ ምን ያህል አሜኬላና ሾህ፣ አቀበትና ቁልቁሎት ቢኖርበትም እንኳን በጽናት ተጉዘው ከህልማቸው ጋር ይገናኛሉ። ሰዎች ህልማቸው ላይ ለመድረስ የአካልና የአእምሮ ችግር መኖር ፈተና ከሚሆኑባቸው ጉዳዮች አንዱ ነው። ግን ጠንካራ ሰው ምንም ይሁን ምን ጠንካራ ነውና የአካል ጉዳታቸው ከህልማቸው ሲያግዳቸው አንመለከትም። ጉዳታቸውን አሸንፈውት ህልማቸው ሰገነት ላይ ወጥተው ጉብ ይላሉ። ለዚህም በታንዛኒያ የሚኖረው አሞስ ቦኖፊሳ አንደኛው ማሳያ ነው። ሲወለድ ጤነኛ ሆኖ ቢወለድም በአንድ መጥፎ አጋጣሚ ግራ እጁንና ግራ እግሩን አጣ። የ9 ዓመት ታዳጊ እያለ ከጓደኛው ጋር ሲጫወት ድንገት ሮጦ የባቡር ሀዲድ ላይ ይወድቃል። በዚህም ድንገት ባቡር አለፈም። ባቡሩም የአሞስን እጅና እግር ጎድቷቸው አለፈም። በዚህም አሞስ ከ9 ዓመቱ ጀምሮ ለአካል ጉዳት ተጋለጠም። ይሁን እንጂ የሚወዳቸውን ስራዎች ከመስራት ግን ያገደው ምንም ነገር አልነበረም። ለምሳሌ ያህልም የውሃ ዋናን የሚወደው አሞስ ጎበዝ የውሃ ዋና ስፖርተኛ ሆነ። በዚህ ስፖርትም በኬንያ፣ በቻይና፣ በዚምባብዌና በሌሎችም ታላላቅ ውድድሮች በመወዳደር በርካታ ሜዳሊያዎችን ማግኘት ችሏል። አሞስ የፑል ጨዋታም ይወዳል። በዚህም ትርፍ ጊዜውን የሚያሳልፍበት መሆኑንም ይናገራል። መቀመጫውን ሩዋንዳና ኬንያ ያደረገ የጋዜጣ ድርጅት በድህረ ገጹ እንደዘገበውም አሞስ የሶስት ልጆች አባት ነው። አሁን ላይ ቤተሰቦቹን የሚያስተዳድረው ባጃጅ በማሽከርከር በሚያገኘው ገቢ ነው። ግለሰቡ የዋዛ እንዳይመስላችሁ መኪናንም በሚያስገርም ብቃት ያሽከረክራል። አሞስ አንድ እጅና አንድ እግር የአካል ጉዳት እያለበት ከህልሙ ላለመፋታት የሚችለውን ሁሉ ጥረት አድርጓል። ሙሉ የአካል ክፍሉን ታቅፎ በህይወቱ የረባ ስራ ሳያከናውን የሚያረጅ ግለሰብ በሞላበት ዓለም እንዲህ አይነት ጠንካራ ግለሰብን መመልከት የሚገርም ነው። ግለሰቡ አሁን ላይ የኑሮ ውድነቱ እየፈተነው መሆኑንም ያነሳል። የሶስት ልጆች አባት ሲሆን ልጆችንም የሚያስተዳድረው በዛች በአንድ ባጃጅ እየሰራ ነው። ወደ ሌላኛው የድንቃድንቅ ርዕሰ ጉዳያችን ስንሻገር ደግሞ በሩሲያ በአንድ መንደር ውስጥ ጦርነትን ሽሽት ሰፈራቸውን ለቀው የነበሩ ቤተሰቦች ጥለውት የሄዱት ውሻ 4 ወራት በሙሉ ብቻውን ቤቱን ሲጠብቅ እንደነበረ የሚያትተውን የኦዲቲ ሴንትራልን ዘገባ እናገኛለን። በዩክሬን ሆስትሜል በምትባል መንደር የሚኖሩ ዜጎች የሩሲያ ጦር ኃይሎች ወደ ሰፈራቸው በገሰገሱበት ሳቢያ ድንገት ሰፈራቸውን ለቀው መውጣት ይጀምራሉ። በሚሸሹበት ወቅትም ከህይወታቸው ውጭ ሊያተርፉት የፈለጉት ነገር ባለመኖሩ እጅና እግራቸውን ብቻ ይዘው ከጦርነት ሽሽት እግራቸው ወደ መራቸው ተጓዙ። በዚህም እጅግ ስትራቴጂክ ቦታ ናት ተብላ በምትታሰበዋ ሆስትሜል የሩሲያ ኃይሎች በመድፍ ሐረር አካባቢውን አናወጡት። በዚህ ወቅትም የአካባቢው ሰዎች እግራቸው ወደ መራቸው መሯሯጥን ያዙ። በዚህ ወቅትም በአንድ ቤተሰብ ዘንድ የሚወደድ አንድ ውሻ እንደ ቤተሰብ አባል ጦርነቱን ሽሽት አልወጣም። ቤተሰቡ ቤቱን ለቆ ሲበተን እሱ ቤቱ ገብቶ ተደበቀ። በዚህም ለ4 ወራት ያህል ብቻውን በቤቱ ውስጥ አሳለፈ። ውሻው ብቻውን ጎና ቤት ታቅፎ ቤተሰቦቹ ይመጡ እንደሆነ ይጠባበቅም ጀመር። ውሻውም እንደጠበቀ አልቀረም። ከ4 ወራት ጥበቃ በኋላ ቤተሰቡ ወደዚህ ቤት መጣ። ለ4 ወራት በሩሲያ ኃይሎች ተይዛ የነበረችው መንደር ተለቀቀች የሚል ዜናም ተሰማ። በዚህም መንደራቸውን ጥለው የሄዱ ቤተሰቦች ወደ ቤታቸው መመለስ ጀመሩ። ከነዚህ መካከልም የካትሪና ቲቶቫ ቤተሰቦችም ይገኙበታል። ሲመለሱም በጦርነቱ ስለወደመባቸው ነገር እያሰቡ ነበር። ይሁንና ቤተሰቡ የሚወደው አንድ ውሻ እንዴት ሆኖ ይሆን እያሉ የሚያስቡ ነበር። ውሻውም ለ4 ወራት ቤቱን ብቻውን ታቅፎ ጠበቃቸው። እንስሳት በታማኝነታቸው ከሰው ተሽለው ሲገኙ፣ ሰው ግን ምን ነካው ያስብላል።